የህወሀት ታጣቂ ኃይል በሰሜን እዝ የሀገር መከላከያ ሰራዊት ላይ ባደረሰው ጥቃት መንግስት ህግ የማስከበር እርምጃ መውሰዱ ይታወሳል። በትግራይ ክልል የህግ ማስከበር ከተካሄደባቸው አካባቢዎች የሰሜን ምዕራብ ትግራይ አካባቢ ሽሬ ከተማ አንዷ ስትሆን አሁን ላይ በከተማዋ ነዋሪዎች በሰላም የየዕለት ስራቸውን በማከናወን ላይ መሆናቸውን ተናግረዋል። የከተማዋ ነዋሪዎች ከሀገር መከላከያ ሰራዊትና ከክልሉ ጊዜያዊ አስተዳደር ጋር በመሆን በአካባቢው ሰላማዊ እንቅስቃሴ እንዲኖር መስራታቸውን ገልጸዋል። አልፎ አልፎ የስርቆትና ዘረፋ ወንጀል ስለሚስተዋል ለጋራ ደህንነታቸው ከጸጥታ ኃይሉ ጋር አብሮ እንደሚሰሩም አረጋግጠዋል።
ወዲያው መከላከያ እንደመጣ እኛ ህዝብ ነን፣ አገር ነን፣ መንግስት ነን ብላችሁ መጥታችኋል። በስነ ስርዓትና በህግ ለማስተዳደር ሞክሩ። ትርምስ አይፈጠር፣ ሞት አይከሰት። እኛ ችግር ካለ ንገሩን፣ እያስተካከልን እየተመካከርን የምንሰራውን ስራ ብለን ስለቀረብናቸው በጣም ከሌላው አካባቢ ሻል ያለ ነው። በተቻለ መጠን ጸጥታውም ለማረጋጋት እየተሞከረ ነው። ፖሊሶች አሉ፣ ግን ሙሉ በሙሉ ስራቸው አልጀመሩም።
ከነዋሪዎች መካከል ወጣት ነስረዲን ከድር እንደሚለው በሽሬ ከተማና አካባቢው ዘላቂ ሰላም እንዲኖር በተለይ ወጣቶች ከጸጥታ አካላትና ከጊዜያዊ አስተዳደሩ ጋር በቅንጅት እየሰሩ ነው ብሏል።
አሁን የተሻለ ነው ብዬ ነው የምገምተው። ለምን ከመከላከያዎች ጋር እየተባበርን አንዳንድ ስራ የሰራን ስለሆነ ሌቦችም ሆኖ ሌሎችን ቀማኞችም ሴቶች የሚዘርፉትን ምናምን ከመከላከያዎች ጋር በመተባበር እየሰራን ነው ያለ ነው።
የሰሜን ምዕራብ ትግራይ ጊዜያዊ አስተዳደር ኃላፊ ዶክተር ቴድሮስ አረጋይ በበኩላቸው የዞኑን ሰላም ለማስጠበቅ ከህብረተሰቡና ከጸጥታ አካላት ጋር በጋራ እየሰራን ነው ብለዋል። የከተማዋ ጊዜያዊ አስተዳደር የተለያዩ የህብረተሰብ ክፍሎችን በማደራጀት ሰላምና ጸጥታን የማስፈን ስራ በማከናወኑ ተጨባጭ ለውጥ መምጣቱንም አረጋግጠዋል።
ከተቋቋመ ጊዜ ጀምሮ በዞኑ የተሰሩ የጸጥታ ስራዎች፣ የነበሩ የጸጥታ ችግሮች ለመፍታት አደረጃጀቶች ነው መጀመሪያ ማደራጀት የጀመርነው። ለዛም በከተማችን ለምሳሌ በሽሬ እንዳስላሴ አምስት ቀበሌዎች አሉ። ከአምስቱ ቀበሌዎች 20 20 20 ወጣቶች ተመርጠው ቀበሌያቸውን እንዲጠብቁ ነው የተደረገው። በተጨማሪም ኮማንድ ፖስቱ ከመከላከያ ሰራዊት ጋር በመሆን እንዲሁም የዞኑ ህዝባዊ ፖሊስ ወደ ቦታቸው በመመለሳቸው ብዙ አመርቂ ስራዎች ተሰርተዋል።